ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችንም ይጠቅማችኋል ያልኩትን መረጃ ይዤላችሁ ቀርቤያለሁ። አብረን እንቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት የብሔራዊ ዲጂታል መታወቂያን የተመለከተ መረጃ ነው። ለዚህ ብሔራዊ ዲጂታል መታወቂያ ለመመዝገብ ምን አይነት የማረጋገጫ ሰነዶች ተቀባይነት እንዳላቸው እናያለን። ምንም አይነት የማረጋገጫ ሰነዶች ወይም ደግሞ ምንም አይነት ማንነታችንን የሚገልጽ ሰነድ እጃችን ላይ ባይኖር ለዚህ መታወቂያ በምን መልኩ መመዝገብ እንችላለን የሚሉትን የምናይ ይሆናል። ለዚህ መታወቂያ ለመመዝገብ የእድሜ ገደብ አለው ወይስ እንዴት ነው የሚለውንም የምናይ ይሆናል። በክልልም በአዲስ አበባም አቅራቢያችን ላይ ያሉ የምዝገባ ጣቢያዎችን በቀላሉ የምናይበትን መንገድ እንደዚሁ እጠቁማችኋለሁ። ሌሎችም ተያያዥ መረጃዎችን የምናይ ይሆናል። አብራችሁን ቆዩ። የዚህ የብሔራዊ ዲጂታል መታወቂያ ምዝገባ በክልልም በአዲስ አበባም አሁን ላይ በሰፊው እየተከናወነ ይገኛል። ለዚህ ብሔራዊ ዲጂታል መታወቂያ ለመመዝገብ ማንኛውም ኢትዮጵያዊ ወይም ኢትዮጵያ ውስጥ የሚኖር ሕጋዊ የመኖሪያ ፈቃድ ያለው የውጭ ሀገር ዜጋ መመዝገብ ይችላል። ለመመዝገብ በምንሄድበት ጊዜ ወይም ማንኛውም ሰው ለመመዝገብ በሚሄድበት ጊዜ ማንነቱን የሚገልጽና የግለሰቡን ፎቶግራፍ ያለውን የማረጋገጫ ሰነድ፣ ህጋዊ የማረጋገጫ ሰነድ ይዞ መሄድ ይጠበቅበታል። አሁን ላይ የብሔራዊ ዲጂታል መታወቂያ ፕሮግራም ቢሮ ይፋ እንዳደረገው ከ30 በላይ የሚሆኑ የተለያዩ የማረጋገጫ ሰነዶች ወይም ደግሞ እንደ ማስረጃ ይዘናቸው የምንሄዳቸውን ሰነዶች አስቀምጠዋል። ሙሉ መረጃውን ለማየት እዚህ id.et proof ላይ መግባት ይጠበቅብናል። ይህንን URL description ላይ አስቀምጥላችኋለሁ። እዚህ ጋር እንደምታዩት ወደ 33 የሚሆኑ ተቀባይነት ያላቸው የማረጋገጫ ሰነዶች ወይም የማስረጃ ሰነዶች እንዳሉ ይናገራል። የቀበሌ መታወቂያ፣ ፓስፖርት፣ የልደት ሰርተፍኬት፣ የትምህርት ማስረጃ፣ የንግድ ፈቃድም ሳይቀር፣ የጋብቻ ሰርተፍኬት፣ የመንጃ ፈቃድ፣ የባንክ አካውንት ደብተር፣ የመኪና ሊብሬ፣ የቤት ካርታ፣ የዕቁብ ደብተር፣ የእድር ደብተር እና ሌሎችም ወደ 33 የሚሆኑ ተቀባይነት ያላቸው ማረጋገጫ ሰነዶችን ዘርዝሯል። የጡረታ መታወቂያም ጭምር እንደዚሁ ተቀባይነት እንዳለው ይናገራል። የውጭ ዜጋም ከሆንን የዲፕሎማት መታወቂያ፣ የዲያስፖራ ነዋሪነት ማረጋገጫ ወይም yellow card origin ID የምንለው ማለት ነው። ሌሎችንም እንደዚሁ ይዘን መሄድ ይጠበቅብናል። የተማሪነት መታወቂያ፣ የነዋሪነት ፈቃድ እና ሌሎችም ተቀባይነት ያላቸውን መታወቂያዎች ዘርዝሯል። ስለዚህ እዚህ ላይ የተዘረዘሩትን የማረጋገጫ ሰነዶች ይዘን በመሄድ በቀላሉ መመዝገብ እንችላለን ማለት ነው። ነገር ግን እዚህ ላይ የተዘረዘሩት ሁሉም የማረጋገጫ ሰነዶች የግለሰቡን ፎቶ የግድ መያዝ አለባቸው ማለት ነው። ፎቶውን ማካተት አለባቸው። እዚህ ላይ የተዘረዘሩት ሰነዶች የእድር ደብተርም የዕቁብ ደብተርም ይሁን ሌሎች የማረጋገጫ ሰነዶች ፎቶግራፍ ሊኖራቸው ይገባል ማለት ነው። ይሄ ይዘናቸው ሄደን ለዚህ ለብሔራዊ ዲጂታል መታወቂያ ለመመዝገብ ይዘናቸው የምንሄዳቸው ማስረጃዎች፣ ይዘነው የምንሄደው ማስረጃ የግድ ፎቶግራፋችንን የያዘ መሆን አለበት ማለት ነው። ነገር ግን እዚህ ላይ የተዘረዘሩትን የማረጋገጫ ሰነዶች ይዘን መሄድ ካልቻልን ወይም ደግሞ እጃችን ላይ ከሌለ፣ አንድም የማረጋገጫ ሰነድ እጃችን ላይ ከሌለ ለመመዝገብ የግድ ቀድሞ ለብሔራዊ ዲጂታል መታወቂያ ተመዝግቦ የፋይዳ ቁጥር የተሰጠውን ግለሰብ በምስክርነት ይዘን መሄድና መመዝገብ እንችላለን ማለት ነው። ስለዚህ እዚህ ውስጥ የተዘረዘሩ ከዚህ ከ33ቱ አንዱም እጃችን ላይ ከሌለ ወይም በአንድም በሌላም መልኩ አሁን ማግኘት የማንችልበት ሁኔታ ከተፈጠረ ለብሔራዊ ዲጂታል መታወቂያ የተመዘገበ ሌላን ግለሰብ እንደ ማስረጃ ወይም እንደ ምስክርነት ይዘን በመሄድ መመዝገብ እንችላለን ማለት ነው። የእድሜ ገደብን በምናይበት ጊዜ ለዚህ ብሔራዊ ዲጂታል መታወቂያ ለመመዝገብ አሁን ላይ 5 ዓመት እና ከዛ በላይ የሆነ ሰው ለዚህ ብሔራዊ ዲጂታል መታወቂያ መመዝገብ ይችላል ማለት ነው። ያው ልጆች ለመመዝገብ በወላጆቻቸው አማካኝነት መመዝገብ ይችላሉ። የልደት ሰርተፍኬትን ይዘን ሄደን እናስመዘግባቸው እንችላለን። ለዚህ ብሔራዊ ዲጂታል መታወቂያ ለመመዝገብ አሁን ላይ ምዝገባው በተለያዩ የምዝገባ ጣቢያዎች እየተካሄደ ይገኛል። ባንኮችን ጨምሮ በተለያዩ ቦታዎች ላይ እየተከናወነ ይገኛል። በርካታ ባንኮች ምዝገባውን አሁን ላይ እያከናወኑ ይገኛሉ። ከባንኮች በተጨማሪ ኢትዮ ቴሌኮምም በቅርቡ ይህንን ምዝገባ እያከናወነ እንደሆነም ተናግሯል። በሰነዶች ማረጋገጫና ምዝገባ ጽሕፈት ቤትም እንደዚሁ የዚህ ብሔራዊ ዲጂታል መታወቂያ ምዝገባን እየተከናወነ ይገኛል። በገቢዎች ቢሮ፣ በፖስታ ቤት እንደዚሁ እየተከናወነ ይገኛል። ምዝገባውም እየተከናወነ ያለው፣ እየተካሄደ ያለው በአዲስ አበባ ብቻ ሳይሆን በክልል ከተሞችም እንደዚሁ እየተከናወነ ይገኛል። አጠቃላይ በሀገሪቱ ባሉ ቦታዎች ላይ መመዝገብ እንችላለን። ስለዚህ በክልልም ይሁን በአዲስ አበባ የምዝገባ ጣቢያ የት አካባቢ እንዳለ ለማወቅ ቀጥታ id.et locations የምትለዋ ላይ እዚች URL ላይ በመግባት እዚህ ጋር "Get Fayda centers near you" የሚል አለ። በአካባቢያችን በቅርባችን ያሉ የፋይዳ ምዝገባ ጣቢያዎችን ፈልጎ ያመጣልናል ማለት ነው። በክልልም ብንሆን በአዲስ አበባም ብንሆን "Get Fayda centers near you" የምትለዋን ብንጫናት ያሉ ለእኛ የሚቀርቡ የምዝገባ ጣቢያዎችን በዚህ መልኩ ዘርዝሮ ያሳየናል ማለት ነው። ስለዚህ ይህንንም ልንጠቀምበት እንችላለን።